ሰላም ጤና ይስጥልን እንካቾች፣ ከአንድ ሳምንት ረፍት በኋላ ተመልሰናል። የመጀመሪያ season ሰርተናል። ለበዓል ደግሞ አርፈናል። በቀጣይ አዳዲስ ስራዎችን ከአዳዲስ format ጋር ይዘን እንቀርባለን ብለን ነው ትንሽ አንድ ሳምንት አርፈን የተመለስነው። በዚህ ላይ በየእንካቾች መርሲም ቢኒም እኔም አለን። እስቲ ትንሽ ሀሳባችሁን ጣልጣል አድርጉና ወደ ዛሬው topic እንገባለን።
Okay፣ በመጀመሪያ በጣም ከልብ የመነጨ ምስጋና ለወዳጆቻችን፣ ለተከታታዮቻችን እናቀርባለን። ቀላል አልነበረም። አሪፍ ጊዜ ነበረ። እንደ ጀማሪ YouTuber ም ብዙ support አግኝተናል። ከልብ እናመሰግናለን ለወዳጅ ተመልካቾቻችን። የተሻለ ነገር ደግሞ ይዘን እየመጣን ሁል ጊዜ ልናስደስታችሁ እዚህ ጋር ቃል እንገባለን።
Exactly.
አዎ።
እንግዲህ የመጀመሪያው season የመተዋወቂያ፣ እርስ በርሳችን የምንተዋወቅበት፣ እኛም ይዘን የመጣናቸውን ሀሳቦች በተቻለ መጠን ከየሁሉም አይነት genre ማህበራዊ የሆኑ ጉዳዮችን በተለይ ትኩረት በመስጠት፣ በብዛት ወደፊትም ትኩረት የምንሰጠው ማህበራዊ የሆኑ ጉዳዮች ነው። Sensitive የሆኑ ጉዳዮች፣ መነገር ያለባቸውን ጉዳዮች እያነሳን ከተለያየ angle እንመለከታለን። የአንደኛው motto ኣችንም ያ ነው። ሰዎች ሊወያዩባቸው የሚገቡ ነገሮች፣ ሊነሱ የሚገቡ ነገሮችን በደንብ እንድናወራባቸው፣ በተለይ ደግሞ ይሄ የስደትን ህይወት የተመለከቱ ሊሆኑ ይችላሉ። ማህበራዊ ህይወት ሁልጊዜ የማይጠፋ ነገር ነው። እንደዚህ እንደዚህ እያደረግን ወደፊት ደግሞ በሚቀጥለው በምናቀርባቸው ፕሮግራሞች የተለያዩ ሰዎችን በማምጣት፣ እንግዳዎችን፣ ባለሙያዎችን በመጋበዝ አዳዲስ ፕሮግራሞችን ለእናንተ ለማቅረብ እንወዳለን። ከዚህ በፊት በነበረው ጊዜያችን እንግዲህ ጥሩ የሚባል፣ በእውነት በጣም ጥሩ የሚባል ድጋፍ፣ support አግኝተናል። በ comment፣ በ subscription፣ share በማድረግ፣ like በማድረግ አብራችሁን የነበራችሁ ወዳጆቻችን ከልብ እናመሰግናለን። ያው እግር ኳስ ጨዋታ ራሱ በየመሀሉ እረፍት ያደርጋሉ። የ15 ቀን physically እንዲበረቱ ምናምን፣ እኛም ደግሞ condition ይባላል እና energy ያችንን ይዘን energy ውን ጠብቀን ለመሄድ በየመሀሉ እንደዚህ እረፍት የምናደርግ ሲሆን ቀድመን እያሳወቅናችሁ የእናንተንም ተሳትፎ አብሮነት እየጠየቅን እንቀጥላለን ብለን እናስባለን።
ግን እግር ኳስ ስትል አሁን እንደው ከ topic እንዳንወጣ እንጂ አንድ ትዝ የሚለኝ ነገር አለ የእግር ኳስ ላይ። እና ደምሴ ዳምጤ ነው famous ጋዜጠኛ በኢትዮጵያ ውስጥ። እና ሁልጊዜ ደምሴ እንትን ያው በፊት ብዙም ቲቪ ምንም ስላልነበረ ቀጥታም ካሜራም ያለ አይመስለኝም እኮ፣ በሬዲዮ ነው የሚተላለፈው እና
ተጫዋችም አልነበረም። እሺ።
ተጫዋች ነበር አንተ ዝም በል። እና እውነት ነው በጣም እኔ ይሄን ቀልድ እነ ልመነ ያቅርቡት እነማን እንደሆኑ መቼም credit ለመስጠት ግን አልችልም። ብቻ ከሁለት አንዱ ነው። ግን እንዴት ገላጭ እንደሆነ ሳስበው ሁልጊዜ ያስቀኛል። ስለ ኳስ ሲነሳ የእንግዳው ቡድን ብሎ ነው የሚጠራው የግብፅውን የመን፣ የኢትዮጵያ ብሔራዊ ቡድን ደግሞ ሞቅ አድርጎ ነው የሚያቀርበው። ደምሴ አድምቆ ነው በቃ የእንግዳው ቡድን ተጨንቋል፣ የእንትን መላወሻ አሳጥቶታል፣ እንትና እንትና ሰጠው እንትና እንትና እያለ የእንግዳው ቡድን ተደናብሯል።
ከስሜት ጋር።
እንግዳው ቡድን አገባ። እና ሁልጊዜ ሳስበው ሁሌ ትክክል ነው። እኔ ካሁን ካሁን አገቡ ስል ነው እነሱ 3-1።
ያው በሬዲዮ ደግሞ ከሆነ በጣም የሌለ impression ነው የሚሰጠ።
ሳያዘጋጁ ነው ጎሉን የምትሰማው።
አዎ፣ በሬዲዮ ያው አንቺ ስለማታየው የ commentator ኡን እንትን ነው የምትሰሚው እና እሱ ደግሞ በ fantasy የመሰለውን ነገር ይናገራል።
እና ሳናዘጋጃቸው አንድ ሳምንት እኛም እንግዳው
እንግዳው ቡድን አግብቷል። እና ያው ካነሳናቸው በመጀመሪያው season ብለን ካነሳናቸው ሀሳቦች መካከል የመጀመሪያው አዎ፣ የመጀመሪያ አይ።
በኋላ ብንሄድበት እኮ ብዬ ነው። መዝጊያው ላይ።
አይ ለምን ዛሬ by the way የምናወራው ያው ስለ ስዊድን ኢሚግሬሽን አዲስ የወጣው ህግ አለ።
ህግ በተመለከተ።
ወደ ሀገራችሁ ተመለሱና ገንዘብ እንስጣችሁ ተብለናል።
350,000 ልቦጭቅላችሁ።
አዎ፣ ስለ እሱ እንመለስበታለን። በአጠቃላይ ግን in general ያው የነበረንን ቆይታ ወደኋላ ሂደን ለማየት እንደንካችሁ።
Yeah፣ እንግዲህ ያው thank you, thank you.
350 ሺውን ለመቀበል ወረፋ ከያዙት ሰዎች መጀመሪያ።
So የመጀመሪያው ፕሮግራማችን፣ very first program፣ አራዳ ማን ነው ከተማ ሴት ነው የሚል ፕሮግራም ነበር የሰራነው እና በጣም ውይይት ሞቅ ያለ ውይይት የነበረበት ፕሮግራም ነበረ። So በዛ እየሄድን ወደ መሀል ላይ ደግሞ የመጡ አዳዲስ አዳዲስ ነገሮች ሲኖሩም ሁል ጊዜ ምንድን ነው፣ አሁን ዘመኑ የእውቀትም የመረጃም ነው። ሁለቱንም እኩል ማስኬድ መቻል አለብን። አንዳንዴ መረጃዎችን ሳንይዝ እውቀት ብቻ ከያዝን ሰው ደግሞ መረጃ የሚፈልግበት ጊዜ አለ። መረጃ ብቻ ይዘን ደግሞ ዝም ብሎ እንደዛ ከሆነ ደግሞ ዜና ነው የሚሆነው። So እኛ reflect እናደርጋለን። ወቅታዊ በሆኑ ጉዳዮች ላይም ያወራንባቸው አጋጣሚዎች አሉ። አንዳንዶቹ ነገሮች ደግሞ ባወራነው በማግስቱ ተከስተው ከእንደገና follow up የሰራን፣ በተለይ የ social media አጠቃቀምን በተመለከተ ካወራን በኋላ በሳምንቱ ያንወርድምን እና አንዳንዴ ያው forecast እያደረግንም ይመስለኛል አንዳንድ ነገሮችን prophecy።
እኛ እኮ አንተም ብይ ትላለህ።
እና Yeah, so ብዙን comment ከተመልካች ብናገኝ ወደ church ነት ልንቀይረው እንችላለን።
እኛ
እና so በራሳችንም
እንደማማ ዝናሽ እያስከፈልን እናስፈታለን።
በራሳችንም ጥሩ ጊዜ ነው ያሳለፍነው እውነቱን ለመናገር።
በጣም በጣም።
ብዙ የተማርንበት ነው።
ብዙም የተማርንበት ነው yeah።
ከጥፋታችን።
ከልማትም ከጥፋትም ትላለህ።
So የኔ opinion ያን ይመስላል።
እና like የሰውም ራሱ engagement ደስ አይልም ስትገናኝ?
በእውነት አዎ።
በትራንስፖርት፣ በስራ ቦታም የተለያየ ሰዎች።
በቃ እኔ ነው የምከፍለው፣ እኔ ነው የምከፍለው ምናምን፣ አሁን እኔ ተቸግሬ
እሴል
እኔ ባለፈው አንዱ እንደዛ አለኝ፣ እውነት እኔ ነው የምከፍለው አናትህን አለኝ። ምንም አላስደሰትኩትም መሰለኝ።
ኤስኤል ይዘህ እንደዛ ተከራክረህ አታውቅም? ካርዳን ይዘህ እኔ ነኝ የምከፍለው።
እንዳልሽው በጣም በአካል የሚያገኙንም ሰዎች፣ በተለያየ አጋጣሚ የሚያገኙን ሰዎች like very supportive እውነቱን ለመናገር።
በርቱ።
በጣም ደስ የሚል support የሚሰጡ ሰዎች ናቸው በዙሪያችን ያሉት።
ደስ የሚል
በጣም።
በእኔ በኩል በጣም በጣም በሚገርም ሁኔታ የማገኛቸው ሰዎች ሁሉ ስለ እናንተ የሚሰጡኝ comment አለ፣ ስለ እኔም ስለ ሮቤል የሚሰጡ comment አለ። በጣም supportive ናቸው።
እናመሰግናለን። ከኢትዮጵያ ድረስ ኪኪ ትልቅ አቅርባልናለች።
አዎ፣ ኪኪ ኒኖ ኒኖን ረስቸው ነበር ባለፈው።
በጣም።
ኒኖ እና ኪኪ። Yes.
አዎ፣ በጣም ነው የምናመሰግነው።
ይሄ ሁሉ በጣም ትልቅ support ነው።
ቀዘቀዘ።
አዎ።
ሁላችሁም እግዚአብሔር ያክብርልን።
And your reflection on that, I mean, የአንቺ reflection ደግሞ፣ እኔ የራሴን ብያለሁ። ሁለታችሁ
እኔ already አልኩ።
ተመሳሳይ ነው።
በቃ እኔ አሁን ከተማ ውስጥ ራሴን ትላለህ።
በቀራንዮ ተጠሪ
No፣ እግዚአብሔር ያክብርልን። በእውነት በጣም ደስ የሚል support አለ። እኛም ደግሞ በርትተን እንድንመጣ ሞራል ሰጣላችሁ። እኔ ከቤተሰቤ ጀምሮ ወዳጆቼ፣ ጓደኞቼ በሚሄድበት social እንዴት ነው
Gathering.
ታዋቂ ሰው እንደሆንሽ ሰምተን
ስሜቱ አለ ውስጤ፣ ግን ገና ነው፣ አልደረሰም። ግን በጣም ነው የማመሰግነው እና ያው እናኮራቸዋለን።
እንዲያውም የሆነች ልጅ እኮ በቀደም የማቅሽ መሰለኝ ምናምን ስትልሽ እኮ እኛ ታዋቂዎች እኮ ሰው ያቀናል እንጂ እኛ ብዙም ሰው አናውቅም ያልሽው ነገር ተመችቶኛል። እዚያ የአዲስ አበባ
ፎግር ምን አለበት አንተ።
የሆነ ሆነና ወደ ገደለው ስንገባ
አሁን ወደ ብራችን እንግባና
ወደ ቆጠራው ነው።
ወደ ቆጠራው።
አዎ፣ ወደ ቆጠራው እንመለስ።
350,000 ክሮነር ማለት ለኢትዮጵያ 3.5 ሚሊየን አካባቢ ነው የሚሆነው።
2026 ነው activate የሚሆነው ይሄ።
Yeah።
ስለዚህ የዛ ጊዜ ደግሞ ብሩ ምናልባት ከፍተኛ ተስፋ አለው።
የተጋነነ ለውጥ አያመጣም። እንደው 4 ሚሊዮን ቢሆንም እኮ ምንም፣ እንዲያውም 2026 ማ ከሆነ 2026 ነው።
አይ፣ አይ። ነይ፣ ነይ።
እንዲያውም 2026 ማ ሲሆን ሰው የሚያስበው እንዲያውም የብር value ትንሽ ወረድ ካለ ምንም ሊሆን
ቆይ እንትና ጋር ልደውል፣ በ2026 ምንዛሪ ስንት ይገባል ብዬ check ላድርግ ወይስ
እውነቴን ልንገርህ፣ ያኔ እንደ ብራችን አወራረድ ያው ምንዛሬው በጣም high ነው የሚሆነው።
Yeah, exactly. በጣም ይጨምራል። Double ሊያደርግ Exactly, double ሊያደርግ ሁሉ ይችላል።
7 ሚሊዮን በለው። በዚህ አካሄድ እኔ እሱን ነው ተስፋ
ግን like በዶላር ወይም ደግሞ በ2026 ቢሆን፣ I mean እነሱ ዜናውን ያቀረቡት በዶላር ስለሆነ እኛም በዛው እናወራ በብር ስንተረጉመው።
አሁን ላይ እኮ አጓጉል ስድብ፣ ብልግና ምናምን ከተናገርክ እኮ አንተ ልጅ እንደ ብር እየወረድክ ነው የምትባል። ድሮ ሌላ
ብርን አያርገኝ እሺ።
በጣም እንትን ብለህ ዝቅ ብለህ ስትጫወት እንደዛ ሆኗል ወሬው ሁሉ።
By the way እንትኑን ምናልባት አዲስ ሊሆን ይችላል ለተመልካቾች፣ አንዳንድ ያልሰሙም ሊኖሩ ይችላሉ። Of course ስዊድን ውስጥ ያለ ነው አለን information ኑ፣ ግን ምንድን ነው የተፈጠረው የሚለውን አንዴ
ጠቅለል አድርጌ
ጠቅለል አድርጌ።
ለምን ወደ ገደለው ገባንና confusion
እንትን በአገልግል አቅርበው። አብሽር። ምንድን ነው በደፈናው ይሄ እኔ የኔን ግምት ነው፣ ዝም ብሎ እንትን ነው አዎ፣ አሁን ዜናው ምንድን ነው?
አይ፣ መጀመሪያ fact ኦቹን ዜናው።
ለማንኛውም ለስዊድን ላይ ለሚኖሩ ስደተኞች ወደ ሀገራቸው ለመመለስ በራስ ፈቃደኝነት ነው። የመንግስት እንትን የለውም ግዴታ ወይ ምንድን ነው የሚባለው ይሄ force የሆነ deportation አይደለም። በፍላጎት ለሚመለሱ ሀገራቸው ሲሄዱ እንዳይቸገሩ የስዊድን መንግስት 350 ሺህ ክሮነር መቋቋሚያ ይሰጣቸዋል።
ለመስጠት።
ይህ family package ን አይጨምርም። በግለሰብ ደረጃ ነው። ግን family ስትሆኝ ለእያንዳንዱ ሰው እንደዛ ይከፍላል ማለት አይደለም።
ሌላ አለው፣ አሰራር አለው። Family አለው፣ ህፃን ሲሆን ሌላ አለው። ግን በደፈናው ለአንድ ራሱን ለቻለ ሰው፣ ለአንድ ግለሰብ 350 ሺህ ክሩነር ይሰጣል። ለሚመለሱ ነው ዋና ዜና። ይህ ደግሞ የመጣበት ምክንያት ሶሻል ዲሞክራት የሚባለው ፓርቲ ከትንሽዬ ከነበረው ሚና ከፍ ወዳለ ሁለተኛ አጋር ፓርቲ ሆኖ ሀገር እስከ መምራት የደረሰው።
ሶሻል ዲሞክራት ወይ Swedish?
ስቫሪያ ዲሞክራት፣ በእንትን ስቫሪያ ዲሞክራት ይሄን የትንሽ እንትን ነው፣ ይሄ ቀኝ ዘመም ምንድን ነው የሚባለው? ቀኝ ክንፍ ነው።
ቀኝ ክንፍ፣ አዎ።
Right wing ኡ እንትን ነው፣ ጠንካራ nationalist የሆነ ፓርቲ ስለሆነ በዋናነት ቅስቀሳ የሚያደርገው ስደተኛውን እመልሳለሁ። እንዲያውም የእሱ ደጋፊ የሆኑ ልጆች ምንድን ነው የሚሉት? ኤርፖርት እንገናኝ ምናምን እያሉ ሁሉ የሚያላግጡት ስደተኛ ላይ። በዛ ደረጃ ሁሉ ቅስቀሳው በአብዛኛው የሚያነጣጥረው ስደተኛው ላይ ነው።
አዎ፣ ፖለቲካው በአጠቃላይ ስዊድን አሁን የሚያተኩረው ኢሚግሬሽን
ኢሚግሬሽን እንትን ነው። ግን አሁን ይሄ የእነዚህ ትንሽ ለየት የሚያደርገው ስደተኛውን እንትኑን ስደተኛውን እንቀንሰዋለን ማለት even ስደተኛው በፓስፖርት የሚኖረውም ስደተኛ ወደ ሀገሩ ከተመለሰልን ገንዘብ ሰተነውም ቢሆን፣ ፓስፖርታችንን ከመለሰልን ገንዘብ ሰተነው እንቀንሰዋለን ነው። ይህን የሚያስፈጽመው ግን ሞደራት የሚባለውን ስልጣን ላይ ያለው ፓርቲ ነው። ግን ይህንን ሀሳብ ያቀረበው ግን ይሄ ስቫሪያ ዲሞክራት ነው። አሁን ጥያቄው ምንድነው? ይሄ ነገር ሀሳብ ነው የቀረበው፣ እኛም ሀሳብ ነው የምንሰጥበት እንጂ ይሄ ነገር እየሆነ አይደለም። ገና 2026 ነው እንዲሆነ የተፈለገው።
አዎ፣ መመዝገብ ይቻላል ከዛ ቀን ጀምሮ።
ገና እኮ አልጸደቀም። የእነሱ ሀሳብ ነው ይሄ፣ መመዝገብ ይቻላል ምናምን ሀሳብ ነው። ግን በህግ ደረጃ የጸደቀ ነገር እኮ አይደለም፣ ሀሳብ ነው ያቀረቡት። አሁን ዋናው ነገር ግን ሰዎች ከተለያዩ አፍሪካ ሀገሮች ወደ አውሮፓ ለመምጣት እስከ 50 ሺህ ዩሮ ነው የሚከፍሉት።
ከዓለም ክፍል በለው የአፍጋኒስታን ስላለ ሁሉንም ስደተኛ የሚለው ሁሉንም
እንደው ሊሆን ይችላል። ልክ ነህ። ከአረቡ ዓለምም ከምንም እስከ 50 ሺህ ዩሮ።
ያ፣ ስደተኛ።
ስደተኛ የሚለው ሁሉንም ነው። ያው እኛ ከቆምንበት አንጻር ስለምንመለከተው ሊሆን ይችላል።
እነዚህ ሰዎች ግን 50 ሺህ ዩሮ ከፍለው መጥተው እንዴት ነው 34 ሺህ ዶላር ተቀብለው የሚመለሱት? ዋነኛው ጥያቄ። ይሄንን ነገር ትንሽ መቀለጃ የሚያደርገው ማለት ነው። እና አዎ ትንሽ balance ያደረገ አይደለም። ለምሳሌ 34 ሺህ ዶላር የሰው ልጅ በአጭሩ ሊሰራው፣ ጠንክሮ ከሰራ በአጭር ጊዜ ሊሰራው የሚችለው ብር ነው። ለዚህ 34 ሺህ ዶላር ተቀብሎ መሄዱ ያን ያህል እንትን አጓጊ እንትን አይደለም። እንደ አሰበችው Offer ኡ አጓጊ አይደለም ነው የኔ እይታ ይሄ ነው።
አጓጊ offer አይደለም።
10 ሺህ።
አንድ ነገር እሱን ነበረ ማውራት ነበረ።
10 ሺህ።
ሜርሲ የምታወሪ የምትይው ነገር ካለ?
አዎ፣ አይ ይሄ እንትን ይሄ ሀሳብ የነበረው የመጣው förslag ወይም ሀሳብ በ1987 ጀምሮ የነበረ እንትን ነው።
አሰራር።
ምክንያቱም አሰራር ነው። ስዊድን ሀገር በጣም ምቹ ሀገር ናት። Modern የሆነ life ይኖራል። ግን ሰው በብዛት ደስታ የለውም። እንዳሰቡት የሚኖሩ ሰዎች የሉም። እንደ ግዴታ የሚሆንባቸው አሉ። Like መቀየር ይፈልጋሉ፣ ሀገራቸው መግባት ይፈልጋሉ። ግን ምን ይዤ ልግባ የሚለው ነገር issue ነው፣ በጣም ትልቅ issue ነው። እና ግን አሁን በ1984 ጀምሮ የነበረው ይሄ የ10 ሺህ crown ለአዋቂ፣ ለ5 ሺህ crown ለልጅ እየተሰጠ ፍቃዳቸውን፣ መኖሪያ እንትናቸውን፣ ፓስፖርታቸውን ወይ ደግሞ እንደሚለው born Swedish passport ራሱ ነው የሚለው፣ እዚህ ሀገር ተወልዶ ያደጉ ልጆች ራሱ የውጭ ዜጋ ከሆኑ ፍቃዳቸውን እየመለሱ
ወደ origin ኣችሁ ተመለሱ።
አዎ፣ home countries ትመለሳለህ።
ወደ ሌላ ሀገር እንኳን አይደለም by the way የሚፈቅዱልሽ።
Home country.
ወደ home country መሄድ መመለስ አለብህ፣ ግዴታ ነው።
ይህ አሁን ይህ ሀሳብ አንዳንድ ጊዜ በጣም ሊደገፍ የሚገባበት ነገር አለ። ምክንያቱም ብዙ ስደተኞች አለን። አንዳንዱ በጣም succeed አድርጎ እየኖረ፣ ሀገሩን ለምዶ፣ ቋንቋውን ችሎ እየተማረ ጥሩ ደረጃ ያለ ሰው አለ። ያህንን ሰው በአንድ ላይ የሚጨፈልቅ አይደለም ይሄ ሀሳብ። ፍቃደኛ የሆናችሁ ነው የሚለው። ፍቃደኛ መሆን ደግሞ ማለት ለምሳሌ እዚህ ሀገር እየኖሩ፣ ብዙ አመት እየኖሩ፣ nationality ው እያላቸው ወይ ፍቃዱ እያላቸው በቋንቋ እጥረት ምክንያት society ው ውስጥ በደንብ engage ማድረግ ከማቃታቸው የተነሳ ተጧሪዎች አሉ። እንዲሁ ጤና ነው ማለት እንዴት ነው፣ ወጣት ተጧሪ እንደምትለው አይነት ሆኖ መስራት ያቃታቸው፣ engage ማድረግ፣ ሀገር ውስጥ መግባት ያቃታቸው፣ ሀገራቸውንም በጣም ይናፍቃሉ፣ ግን ምን ይዘው ይመለሳሉ? ምክንያቱም የመንግስት ተደጓሚዎች ናቸው። ስለዚህ ለእንደዚህ አይነት ሰዎች መንገድ ነው የከፈተው ይሄ ነገር። 350 ሺህ ብር እንዳልከው ምናልባት የ standard life የሚኖር ሰው የአመት ገቢው ነው ይመስለኛል አይደለ? እንደዛ 350 ሺህ ብር ይሰራል። ግን ያንን መስራት የማይችል ሰው አለ። መስራት አይደለም save ማድረግ የማይችል ሰው አለ። አሁን ለምሳሌ እንደዛ ገቢ ያለው ሰው okay ይሄን ነገር 10 አመትም ምናምን ለምን miss አደርገዋለሁ? ገባ? የአንድ አመት ገቢን ለምን 10 አመት 20 አመት የምሰራበትን miss አደርጋለሁ? ስለዚህ አይ እኔ እሰራለሁ እዚህ ሀገር ይላል። አንዳንዱ ግን 20 አመት እንኳን ብኖር save የማላረገው ብር ስለሆነ ይዣት ልመለስ ሊል ይችላል። ስለዚህ እንደ አማራጭ ሲቀርብ እኔ ጥሩ ነው ባይ ነኝ። ምክንያቱም ብዙ ሰው ሀገሩን ቤቱን የሚናፍቅ ምንድን ነው አሁን ወጣቶች አሉ እዚህ ሀገር ተወልደው ያደጉ በጣም አንድም ደግሞ መንግስትም የፈለገው ይሄ ነገር እንዲቀር የ gang crime በ Europe ደረጃ አሁን ስዊድን ውስጥ በተለይ recent years almost ሁለተኛ ደረጃ ላይ ናት ያለችው። በጣም ወንጀል አለ። እዛ ወንጀል ውስጥ ደግሞ የገቡት ልጆች በአጠቃላይ minor ኦች ናቸው።
በአጠቃላይ
Almost በጣም እድሜያቸው ለምን ዋናው gang ኦቹ የሚጠቀሙባቸው በጣም
immigrant ኦች ናቸው የምትይ መስሎኝ ነው።
Minor age የሆኑ ናቸው። እነሱን አሁን የሚጠቀሙባቸው ትንንሾች ስለሆኑ ህጉም ትንሽ ደግሞ የስዊድን እንትን አይደለም፣ ከ18 ዓመት በታች ከሆንክ ተጠያቂነትህ ይወርዳል። ስለዚህ ዋናው ወንጀለኛ ጩጬዎቹ ነው የሚልከው ማለት ነው። ይህን ነገር እንደዚህ አይነት crime ውስጥ ያሉ ልጆች በአንዴ ደግሞ ከ gang ውስጥ መውጣት አይችሉም። ስለዚህ ሀገራቸው እናት አባታቸው ሀገር ማምለጥ መቻል አለባቸው።
ግን እናትና አባቶቻቸው እዚህ ነው ያሉት።
አይ አሁን ይኸውልህ እንትኑን ነው የምልህ፣ አሁን ሀሳቡ ለማንኛውም ያ ሰው ያ ግለሰብ
ገባኝ። Underage ሆኖ ከ family take care የሚያደርገው family ሳይኖረው እንዴት ብሎ ይሄዳል? ለምሳሌ አንድ የ16 ዓመት ልጅ።
አዎ፣ አይ option ኑ የመጣው ነው የምልህ። Option ኑ የመጣላቸው እነዚህ ሰዎች ለምሳሌ አንድ ሲጀመር እኮ ልጆቹም እንደዚህ አይነት gang ውስጥ የሚገቡ አብዛኛው ልጆች እኔ ከተረዳሁት አንጻር እንግዲህ ምናልባት ቤተሰቦቻቸው እንደዚህ ድጎማ ላይ ያሉ ሰዎች በተለይ ልጅ መልበስ ይፈልጋል ምናምን activity ያስፈልገዋል። ያን cover ማድረግ አይችልም ወላጅ፣ ገባ? ለራሳቸውም እንትን ጥገኛ ናቸው የመንግስት። የሚሰራማ ወላጅ ወስዶ ያስተምራል፣ መንጃ ፈቃድ ያስወጣል፣ ብዙ ደረጃ ያደርሳል ልጁን። እንደ እንትኑ ነው፣ እንደ ልጅህ ነው ለነገሩ። ግን አብዛኛው ግን በእንደዚህ አይነት case ስለሆነ snabba cash አለ፣ ፈጣን ገንዘብ ለማግኘት ሲባል እንደዚህ አይነት gang ውስጥ ይገባሉ ማለት ነው። ስለዚህ ይሄ አማራጭነቱ ለዛ ወጣት፣ ለዛ ከዚህ gang ልውጣ ለሚል ልጅ ብቻ ሳይሆን whole family ምንም አማራጭ የላቸውም። ይህንን offer ተቀብለው መውጣት አለባቸው። ምክንያቱም በልጁ ምክንያት ወደ እነሱም ይመጣባቸዋል ችግር። የ gang ችግሩ ያው የምንሰማው ነው በየጊዜው፣ በጣም የሚያሳዝን እንትን ነው እርምጃ ነው የሚወስዱት በቤተሰብም በወጣቶቹ ልጆቹ ላይ ምናምን። ስለዚህ ያን ሽሽት እንኳን እዚህ ሀገር ተወልዶ እንኳን ቢያድጉ መግቢያ የለኝም እዚህ ወንጀል ውስጥ ግን መውጣት ፈልጋለሁ ለሚል ታዳጊ ራሱ ትልቅ option ነው ማለት ነው። ከእሱ አንጻር ነው እኔ ያየሁት።
ልክ ነው።
ለሚል ታዳጊ family ጭምር አገር ብለቅ የተሻለ ለልጅ እንትን ያለበት ቦታ ሊሄድ ይችላለሁ የሚል ማአት ይኖራል። ልክ ነሽ። እኔም እንኳን የሚሰማኝ እንደዚህ አይነት ኑሮ ልጅ ይዘህ ከመኖር አገር ሄዶ በጤና መኖር ይሻላል ብለሽ የምታስቢው ነገር አለ።
Yeah, normally ይሄንን offer ከሚደረግለት ሰው አንጻር ስታስበው personal decision ነው። ይሻለኛል የሚል አለ፣ አይ no, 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 ይሄ ልክ አይደለም የሚል አለ። ግን offer አድራጊው ደግሞ የስዊድን መንግስት ይህን ሀሳብ ሲያነሱት አሁን ዓለም ላይ ከቅርብ ጊዜ ወዲህ nationalism በጣም በጣም ትልቁ idea ነው። ከአሜሪካን የነ ትራምፕ የምርጫ ውድድር፣ የእንግሊዝ በቅርብ ጊዜ የነበረው የነ ሱናክ የምርጫ ውድድር፣ እዚህም ሀገር ትልቁ issue nationalism ነው። ብሔርተኝነት፣ ሀገራዊ ብሔርተኝነት ማለት ነው። አሜሪካ ለአሜሪካውያኖች፣ እንግሊዝ ለእንግሊዛውያኖች፣ ስዊድን ለስዊድናውያኖች፣ so ከዛ ውጭ ያለው የእኛ concern አይደለም የሚል እና ይህንን ነገር ደግሞ በማድረግ የምርጫ ክርክሮች በብዛት ኢሚግሬሽን ፖሊሲያቸው ላይ ነው የሚያተኩሩት። So ሲመረጡ አሁን እንደዚህ አይነት ፓርቲዎች ሲመረጡ ቃል የገቡት ነገር አለ። እንደዚህ እናደርጋለን፣ እንደዚህ እናሳካለን፣ crime ን እንቀንሳለን ሊሉ ይችላሉ። Crime ኡን ከዛ ከ immigrant ኡ ጋር ያገናኙታል። አንዳንዴ based on false premises፣ በተሳሳተ መነሻ፣ አንዳንዴ ደግሞ በትክክለኛ ማስረጃ ሊሆን ይችላል። So provide ማድረግ ሳይችሉ ሲቀሩ ቃል የገቡትን ነገር ምን አይነት ሀሳቦች ያመጣሉ? እንደዚህ አይነት ማለት ተፈጻሚነታቸውም ሀሳቡ ራሱ እንደ okay የሰውን ነጻነት በገንዘብ መግዛት። አንዳንድ ሰው እኮ የሚሰደደው የፖለቲካ ጥያቄ ኖሮት ወይም መኖር አቅቶት ነው። እንዴት ነው ያንን ሰውዬ ገንዘብ ብሰጠውና ወይም ደግሞ ገንዘብ ከሰጠናቸው እነዚህ ሰዎች ይሄዳሉ ብሎ ማሰብ ራሱ ተገቢ አይደለም።
ከነሱ angle ስታየው በቃ እነሱ nationalist ኦች ናቸው። They don't care about your እንትን ማለት ነው። So
Integration ህን ከማህበረሰቡ ጋር ያለ ሀገሩን ልትወደው እኮ ትችላለህ።
ያንን ቆይ፣ ቆይ፣ ያንን አይነት ሀሳብ ከማምጣት፣ ያንን እንደዚህ አይነት ነገሮችን በማምጣት okay surface ይደረጋል፣ discuss ይደረጋል።
ለምንድን ነው የደመደሙት?
ሰዎች okay ገንዘብ ከተሰጣቸው እነዚህ ሰዎች ገንዘቡን መርጠው ሊሄዱ ይችላሉ። አንዳንዱ ደግሞ እንዳልሽው የተለያየ ደግሞ ችግር ያለባቸው አሉ። So ይሄ የ nationalism ማቆጥቆጥ በአጠቃላይ በዓለም ዙሪያ እንደዚህ አይነት ሀሳቦች እንዲመጡ በጣም እንዲገፉ የተደረገ፣ አሁን እንደዚህ በግልጽ፣ በፊት እኮ በግልጽ የማይነገሩ ነገሮች ናቸው እንደዚህ አይነት ነገሮች። ምክንያቱም ድሮ ላይ ነበረ ይሄ ነገር እንዳልሽው።
Awareness ኡ ግን አልነበረም።
ለምን ሰዎች ራሱ እንደዚህ አይነት ነገር እንዳለ እንዲታወቅም ላይፈልግ ይችላል። መንግስት ራሱ ማለት ነው። እንደዚህ Publicly
የሚያውቅም ብዙ አልነበረም እንጂ አሁን 2023 ላይ ለምሳሌ አንድ ሰው ብቻ ነው አሉ ይህንን offer ተቀብሎ የሄደው።
ለምን ለምን ይመስልሻል? Public አልነበረ። እንደዚህ አይነት information publicize አይደረግም። አሁን በግልጽ ልክ አሜሪካን ምርጫ ላይ ከተመረጥኩኝ 11 ሚሊዮን ስደተኛ ያለውን አስወጣለሁ ብሎ ትራምፕ ቃል ገብቷል። እንግሊዝ ደግሞ እኔ ከተመረጥኩኝ እንግሊዝ ውስጥ ያሉትን ወደ ሩዋንዳ ልካቸዋለሁ ነው። Gamble ነው የሚያደርጉት። Like የራሳቸው የፖለቲካ ጉዳይ ያደርጉታል።
አሁን መልሰው ትቸዋለህ ይልሻል።
Exactly። ከዛ በኋላ ደግሞ ምንድን ነው የሚልሽ?
ግን ለመንግስት በጣም ይጠቅማል ይሄ አሰራር።
ለምርጫ ይጠቅማል።
እንዴት መሰለሽ ሚልሽ?
Vote ያገኙበታል።
አንደኛው የዛሬ 3-4 ዓመት ዜግነት ሰጠሽ የስዊድን መንግስት። ከዛ ይሄኛው ደግሞ አሁን የሚሉት ምንድን ነው? በ2026 ዜግነትሽን መልሰን እንግዛሽ ሽጭልን ነው የሚሉሽ። ማለት like ከአንቺ ጋር በገንዘብ የሰጠንሽን ነገር መልሰሽ ሽጭልን ነው። So እዚህ ጋር መጀመሪያ ሲሰጡ አምነውበት ነው የሰጡት አይደለም። ግን አንቺ ካልፈለግሽ ግን መመለስ ትችያለሽ ነው። ስትመልሺ ደግሞ reward እንሰጥሻለን ነው። So በተዘዋዋሪ ምንድን ነው፣ አንፈልግሽም ነው፣ in nice way መግዛት እንፈልጋለን ነው። ገባሽ?
ግን አሁን እሺ ካልጨረስ
ማማለል አይደለም? ነው አይደለም? ማማለል ነው አይደለም?
እኔ ተራዬን አላወራሁም።
ማማለል አይደለም።
ግን Image
በገንዘብ ገንዘቡን ለምን ጨመሩት?
ለምንድን ተቀ-
ለምሳሌ እንዳልሽው በ2000 ወይ በ84 ጀምሮ 10,000 ክሮነር ነበር እንበል። ለምን የዚህን ያህል ገንዘብ አደረጉት?
ምክንያቱም ይሄ ተሞክሮ አሁን Europe ውስጥ የተለያዩ ሀገሮች ያደርጉታል። ራሱ ዴንማርክ ታደርጋለች። አሁን እንደውም ዴንማርክ በ23 2023 ላይ ሳይ እንደዚህ አይነት 20,000 ፓውንድ ነው እንደውም አሁን የሚሰጡት እነሱ። ከዛ ደግሞ የ4 አመት የልጆች ትምህርት cover ያደርጋሉ እና አንድ አመት የጤና ክትትል ካስፈለገ ምናምን ማለት ነው። ፍራንስ ታደርጋለች፣ ኢንግላንድም ኖርዌይም ግን የሚሰጡት ገንዘብ በጣም ትንሽ ብር ነበረ።
እንትን ኖርዌይ። ትንሽ ነው፣
የስዊድን ግን ይሰጡ ነበረ። Okay፣ ግን አሁን በጣም እንዲራገብና ዜና awareness ኡ ራሱ አሀ ይሄም አለ እንዴ ለካ option፣ እኔ በግሌ ደርሶኛል። ሰው ሜርሲ አጣሪልኝ ይሄን ነገር፣ like እኔ እፈልጋለሁ ሀገሬ መመለስ፣ nationality ያቸውን ሰጣ ግን እንዴት እንደሆነ case ኡን አጣሪልኝ ያለኝ ሰው አለ። ምክንያቱም ብዙ ሰው ይፈልጋል ያን opportunity። ለምሳሌ እኔ ንብረት ሀብት ንብረት ሀገሬ ቢኖረኝ ቢያረግልኝ ማለት ነው ለኪሴ ብር እፈልጋለሁ፣ ሀገሬን ሁሌ እፈልጋታለሁ። ለምሳሌ ገባ። ስለዚህ ይሄን አጋጣሚ ተጠቅሜ already ያለኝ ንብረት ላይ ገንዘብ ይዤ ብገባ ለእኔ ይጠቅመኛል። ቀላል ብር አይደለም። ግን የስዊድን ገንዘብ፣ የስዊድን 350 ሺህ ብር እና የ Swedish ፓስፖርት፣ እስቲ ሁለቱን value ን አንድ ሚዛን ላይ አድርጉት እና እዩት። አሁን የ Swedish ፓስፖርት በአለም አለ የሚባል 10 ምርጥ ፓስፖርቶች ውስጥ
ውስጥ
አንዱ ነው።
አንዱ ነው።
አዎ።
በምን ብትል visa free ሆነ ወደ 124 ሀገራት፣ visa on arrival ወደ 30 ምናምን ሀገራት ጥሩ value አለው እንጂ ማን ነው ያ ሁሉ ሀገር እንደ immigrant ለምሳሌ የሚሄድ travel የሚያደርግ ሊኖር ይችላል። ሁሉንም አይደለም፣ ግን አብዛኛው ስታስበው የ5 ሳምንት ሴሚስተር ጊዜ አለ። የዛ ሰዓት ላይ አንተ ሁሌ የምታስባት ሀገርህን ነው። በዛ ቢባል ሌላ የሆነ ሀገር ብትሄድ ነው እንጂ ዘመድ ያለበት ቦታ ይህ ሁሉ መቶ ምናምን ሀገር አትጓዝም። ያ ራሱ value ውሃ ማንሳት መቻል አለበት። ገባ? ለእኔ ብሩ ነው የሚያነስ እንትን የሚጠቅመኝ ወይስ ይሄ ገንዘብ ማለት ነው?
ብሩና ገንዘብ ያው ተመሳሳይ።
I mean ብሩና ፓስፖርቱ ማለት ነው።
ብሩና ገንዘብ።
እኔ እኮ ምን አለ መሰለሽ፣ ብዙ ከመኖር፣ ብዙ አመት ከመኖር የምታፈሪው ጓደኛ አለ፣ የምትወጂው አየር አለ፣ የምትወጂው ከተማ አለ፣ የምትወጂው ማህበረሰብ ይፈጠራል። እና ይሄንን ነገር እንደ ሀገር image ያበላሻል። ዜግነታችሁ መልሱልኝና 350 ሺህ ሰጣችሁኝ ጥፉልኝ ብለህ ማወጅ
ስለሚጠቅማቸው እኮ ነው ባራኪ።
ይሄ ፓርቲው ይኸውልሽ፣ ይሄ ነገሩ ይጠቅመዋል ለፓርቲው። ይሄ ነው ያመጣው። ከትንሽዬ መቀመጫ የነበረው ፓርቲ አጋር የሆነው በዚህ ነው። ገብቶሻል? እንደ ሀገር ግን ጥሩ image አይፈጥርም። አሁን ለምሳሌ ሰራተኞችን ቀጣሪ የሆኑ እንትኖች በአብዛኛው ስራ እኮ የሚሸፈነው በስደተኛው፣ ብዙ ስራዎች የሚሸፈኑት እና ስደተኛውን የመመለስ ፖሊሲ ብቻ ማቀንቀንም ትክክል አይደለም። ህገወጡን ወንጀለኛው ላይ ማተኮር አንድ ነገር ነው። ግን እንደው ስደተኛ የሚባል ነገር የመቀነስ ብለህ መነሳት በራሱ ትክክለኛ idea አይደለም እያሉ እየተከራከሩት ነው። ምክንያቱም ከዛ at the end of the day እኮ ስደተኛው እዚህ ሀገር ስራዬ ብሎ tax ከፍሎ ጥሩ ስራ የሚሰራው የሆነ ጊዜ ግን ይሄ ሀገር ለካ ሀገሬ አይደለም የሚል ነገርም ትከትበታለህ ራሱ ገብቶሻል።
አሁን ጥሩ ነው። አዎ፣ እንደዛ አይነት
350 ሺህ ብር እሱ እኮ የኔ ስዊድን የሆነ ነገር ብትሆን ለመዋጋት ፈቃደኛ የሆነ፣ ለመሞት ፈቃደኛ የሆነ እኮ ስደተኛ ሊኖር ይችላል። አሁን አንቺ በ350 ሺህ ብር እመልስሃለሁ ልጆችንም ይዘህ ልጆች የኔ ናቸው ማለት ሲገባ ስዊድን ጭራሽ ይዛቸው መሄድ ትችላለህ። የ family package እንዲያውም ከፍ ያለ አለኝ ስትልሽ ለሞራል ጥሩ አይደለም።
ልክ
ለዚህ ፓርቲ ለ nationalist ኡ ግን ይጠቅመዋል። ምርጫው ነው።
Politics የዓለም አቀፍ የፖለቲካ ሁኔታ ስለሆነ ነው እንጂ አንቺ በሀገርሽ ግዛት ውስጥ ያሉ ሰዎችን more belong እንዲያደርጉ ነው ስሜት መስጠት ያለብሽ።
Politics ነው። Politics ስለሆነ ነው። የምትሰጪው።
የዛም
መሆን ነበረበት።
መሆን የነበረበት።
part እንደሆነ።
ግን እኔ እንደ ፓርቲ አይደለም ማየው፣ እንደ ስዊድን ሀገር።
የስዊድን ሀገር እንትን አይደለም፣ እንዳትሳሳች።
አይ፣ የኔ ሀሳብ።
የስዊድን ሀገር ህግ አይደለም። ነይ እንትኑን እንዳናሳስተው ብዬ፣ አንድ ፓርቲ ያውም ከጀርባ ያለ ምንም አይነት ሚኒስቴር ስልጣን የሌለው ስቫሪያ ዲሞክራት የእኛ ሀሳብ እንዲተገበር ፈቃደኛ ከሆናችሁ ብሎ ለ moderate ስልጣን የሰጠ ነው። Share ሲያደርግ አይደል? ይሄን ሀሳብ ያቀረበው እሱ ነው እንጂ የመንግስት ወይም የስዊድን
ለራሳቸው ለፓርቲው ሳይሆን ስለ ስዊድን ይጠቅማታል ብሎ
አዎ፣ እሱማ ዞሮ ዞሮ
በላው የተመረጡበት ነው።
ለዛ ነው ስለ ስዊድን ብዬ ነው የምነግርህ ማለት ነው። ለስዊድን ይጠቅማታል ይሄ ህግ ደግሞ ነው የምለው። ለምሳሌ አንድ ስደተኛ ከ20 ዓመት በታች ሆኖ እዚህ ሀገር ሲመጣ ለትምህርት ቤት፣ ለተለያዩ facility ዎች መንግስት ድጎማ ያደርጋል። Okay፣ ወጪ ነው ያ age። ከ65 ዓመት፣ ከ60 ዓመት በላይ ደግሞ ሲሆን እዚህ ሀገር ሁላችንም አሁን የሆነ ሰርተህ እዛ እድሜ ላይ ስትሆን ደግሞ ለመንግስት ምንድን ነው? ወጪ ነህ። የጤና እክል ይመጣል፣ ከእድሜ ጋር ተያይዞ የሚመጣ ነገር አለ፣ ጡረታ አለ፣ ትልልቅ ኦፕሬሽኖች ሊያስፈልጉ ይችላል። ወጪ ነን እድሜያችን በሄደ ቁጥር ማለት ነው።
ሲሰራና ሲከፍል tax ሲከፍል የኖረው
ከ tax 30 ምናምን percent፣ 33%።
ሲከፍል ለ30 ዓመት የኖረው
Okay፣ ልጨርሰው። እሺ፣ ወጪ ነው age ኡ in general ነው የምልህ፣ ስለከፈለ ስላልከፈለ ሳይሆን እንደ መንግስት ይሄ ወጪ የሆነ እንትን ነው፣ ኤጅ ነው።
አዎ፣ okay።
የኛ ደግሞ አሁን work class የሆነው አለ፣ ከ20 ዓመት በላይ ያለው የሚሰራው ለመንግስት እየከፈልኩ የሚለው ግን ዙሮ ለራሱ የሚጠቀምበት ወደፊት ማለት ነው። ስለዚህ እነሱ አሁን ያንን ወጪ minimize ለማድረግ እንደ ሀገር፣ እንደ ፖለቲካ system ይህንን option ብንፈጥር አሁን ጡረተኛ ሆኖ በየቤታቸው የተቀመጡ ስደተኞች አሉ። ሀገራቸውን ፀሐይዋን እየናፈቁ እንኳን ገባ ምንም ስለሌላቸው መሄድ አይችሉም። ይህን option ግን ከመጣላቸው ምናልባት ቶሎ ብለው ይወጣሉ። ሞቴን በሀገሬ እንደሚባለው።
አንቺ እንደምትይው የገንዘብ ጉዳይ ነው ማለት ነው። ቆይ ቆይ፣ የስዊድን መንግስት ለዚህ ለቆይ over እያወጣ ስለሆነ ወይም ሰዎች በተለያየ የመንግስት
ከሆነ
አይ፣ እያወጣ ስለሆነ ሳይሆን ይሄ እንትን ነው፣ ፕላን ነው። ገባ?
Okay፣ ድጋፍ እያደረገ ወጪ ስለሚያወጣባቸው እነዚህ ሰዎች ላይ እነዚህ ሰዎች ቢወጡ ወጪው ይቀንሳል በሚል ነው እንጂ ይሄ እንትን አይደለም፣ የሌላ ጉዳይ አይደለም። Like የሰዎች እንዲመጡ ያለመፈለግ ጉዳይ አይደለም ነው።
አይደለም። ሁሉም ስደተኛ እንዲወጣ ቢፈልጉ ኖሮም እንደሚያደርጉ ታውቃለህ? ብሩን 34 ሺህ crown ዶላር ምን አለው? ለምሳሌ 100,000 ዶላር ቢል ሁሏም ናት የምትወጣው፣ የትኛውም አገር ዜጋ ማለት ነው።
ነቃ ያሉ ማለት አይቻልም።
እ?
34 ሺህ ዶላር ተቀባይነት ሲያጣ
አይደለም። አይ፣
Plus they
ከፍ ሊል ይችላል።
አሁን ቁም ነገሩን ቁም ነገሩን ቆይ ልንገርህ።
ነይ ከፍ ሊል ይችላል።
ከፍ እኮ 100,000 ያላረጉት ለምንድን ታውቃለህ?
ካልተቀበለው ሰው።
ሁላችሁም ውጡ እያሉ አይደለም። እዚህ ጋር መስራት ያልቻላችሁ፣ ማናገር ቋንቋውን ያልቻላችሁ፣ እዚህ ሀገር engage አድርጋችሁ ልትኖሩ የከበዳችሁ ሰዎች
አላሉም እንደዛ እኮ።
አይ፣ by implication ነው የምትለው።
እሺ፣ አንቺ በምትይው ደግሞ በተቃራኒው እንየው። እንደው 34 ሺህ ዶላር ጥሩ ነው ብሎ ሁሉም ስደተኛ ቢወጣ ሲቀበላሉ ማለት ነው። እንደው ተቀበለ ብንል ይሄ comment ያናደደው ህዝብ ወጣ ብንል ይቀበላሉ ማለት ነው።
34 ሺህ የአመት ገቢ ነው። አይወጣማ ሰው። ይሄ እኮ Logic ነው።
እንደው አየሻ okay።
አይ፣ 100,000ም ቢሆንም ይሄኛውም ቢሆን ግን በአጠቃላይ ምንድን ነው like the point is አይ፣ ሁለቱም አሁን እኮ like
አይደለም። አንተ አልገባም የኔ አባባል። 100,000 ዶላር ቢሆን ኖሮ ጥሩም ስራም ያለው ምንም ያለውም እንዴ 100,000 ዶላር እኔ ባገኝ ለምን የሆነ beach ዳር ቤት ገዝቼ አልኖርም እንዴ፣ እዚህ ምን አስጠገረረኝ ይልሃል። ገባ?
በቃ አመቻችልሽ አንቺ በቃ።
አዎ። ግን ለሁሉም ህዝብ እንዳልሆነና መስራት ለከበደው፣ መኖር ለከበደው እዚህ ሀገር ግን ይኸውላችሁ እናንተ ወጣቶች ራሱ እዚህ ጋር involve አድርጋችሁ ተመልሶ አሁን ወንጀል ውስጥ የነበረ ወጣት መስሪያ ቤት ልቀጠር ቢል አሁን የፖሊስ ወረቀት ምናምን ትባላለህ። የዛ ሰዓት ያን በጣም ብዙ ከዜሮ መጀመር ይሻላል። ገባ? ብዙ ችግር ይፈጠርባቸዋል እና እንደዚህ ለከበዳችሁ ሰዎች
ሜርሲ ግን እዚህ ጋር አሁን ይህንን ነገር እንደዛ አይደለም ብሎ ለማለት የሚያስደፍረኝ ነገር ምን ታውቂያለሽ? አሁን እዚህ ውስጥ ያለውን ነው አይደለም የምናወራው። እዚህ ውስጥ ኖሮ የሀገሪቷን ህጋዊ የመኖር ፍቃድ ወይም ደግሞ የዜግነት መብት የተሰጠውን ሰው ነው የምናወራው። እንደዛ እንዳልሆነ አሁን የምትዩ የኢኮኖሚ የምን እንዳልሆነ የምታውቂው ደግሞ በጣም tight እያደረጉት ነው። ወደ ስዊድን መግባትን ደግሞ የበለጠ አስቸጋሪ እያደረጉት ነው።
በአርገው ትልቅ success ም አግኝተዋል።
So the point is ምንድነው? በጣም ደስተኛ ናቸው በዚህ።
ካለፉት 50 ዓመታት ጀምሮ በዚህ አየሽ?
ስለዚህ አሁን የነሱ የኢኮኖሚ ጥያቄ ሳይሆን አንደኛ ማንም ሰው እንዲገባ በተቻላቸው፣ ማንም ሰው ሳይሆን በተቻላቸው መጠን የሚገባው ወይም skilled labor መሆን አለበት።
በቃ አዎ፣ እሱን ነው የሚፈልጉት።
Skilled labor
የተማረ ከጊዜው ጋር የሚሄድ።
ምንም የተማረውንም እኮ ቢመጣ በሙያ ሲሰጡ ማታገኘው እንዲያውም ሀገር ስዊድን። እውነት።
Skilled labor ሆኖ semi skilled, okay።
አይ፣
ምክንያቱም የቋንቋ ችግር ምናምን ስላለ ገና ያንን ሰው train ማድረግ ስላለ የተወሰነ skilled labor እንትን አላቸው፣ ቦታ አላቸው። ከዛ ውጭ በተለያየ አይነት መንገድ ልትመጪ ትችያለሽ፣ በቤተሰብ በምናም በምናም ነገር። ከዛ ውጭ ያለውን ግን በተለያየ ጥብቅ በሆነ መንገድ ሰዎች ወደ ስዊድን መግባት የዛሬ 10 ዓመት ቀላል ነበር ብለን እንውሰድ ነበረ። እውነትም ነው፣ በጣም successful ነን ብለዋል። ከ50 ዓመት በኋላ እንዳልከው በጣም ዝቅተኛ የሆነ ስለዚህ አላማቸው የኢኮኖሚ ምናምን ሳይሆን ልክ በቃ የ nationalism ጉዳይ ነው።
ዝቅተኛ የሆነ
በቃ በዓለም ላይ ያለው የብሔርተኝነት እንግሊዝ ለእንግሊዛውያን፣ ስዊድን ለስዊዲሾች፣ አሜሪካ ደግሞ ልክ እንደነ ትራምፕ ላላቸው አመለካከቶች አሁን ዓለም ላይ ያለው ጉዳይ ስለሆነ በቃ
ትራምፕ እኮ ውሻ ይበላሉ ሁሉ አለ።
በጣም የሚገርም comment ነው የሰጠው።
እንዲያውም ውሻ ይበላሉ ግን ሲል አንድ ነገር ምን አስታወስ መሰለህ? በእውነት ነው የምልህ፣ ቻይናዎች ለመንገድ ስራ ሲመጡ ኢትዮጵያ በእውነት ይሄ ማሳለጫ ምናምን ሲሰሩ በጎተራ በእንትን አድርገው እና ለወትሮ ያስቸግሩ የነበሩ ውሾች ቁጥራቸው እየቀነሰ እየቀነሰ እየጠፉ ሄዱ። ግን ማንም ሰው ምን ሆኖ ነው የሰፈሩ ውሻ እንደዚህ እልም ብሎ እየጠፋ ያለው የሚለውን ግን ማንም ሰው አያውቅም። ገባ? የሚያውቁት ማን ናቸው? ሌሊት ተነስተው ቤተክርስቲያን የሚሄዱ ምናምን እንደዚህ በማነቂያ ምናምን እንደሚወስዱ የሚያዩት። እና አንድ ሴትዮ ሲሄዱ ነው ገባ፣ አንድ ውሻ ጮኸባቸው። ዝም ብለህ ስታልፍ ጮኸብህ የለ ሰፈርሽ፣ የአንተ የቻይናዎቹ ሲሳይ አድርግ ይሉት ያ ያለው ብቻህን ቀረብል እየሳዝንልህ እኔ ላይ ትጮኻለህ፣ ዛሬን አትደራት ምናምን ብለው ረግመው ሲሄዱ ነው የታወቀ።
የቻይናዎቹ ሲሳይ።
እንዳልከው ነው like በተለያየ ስም በማጥፋት በጣም አሁን ከፕሬዚዳንት ከነበረ ሰው ከእንደገና ለፕሬዚዳንትነት ከሚወዳደር ሰው የማትጠብቂያቸውን አይነት ነገሮች እየተናገረ አሁን nationalism ኡ ነው እንደዛ የሚያስደርግ ደጋፊዎችም አሉት በሚገርም ሁኔታ።
ትራምፕ
እዚህም ሀገር እንደዛው የተለያዩ
ግን ከሰው ጥላቻ ነው የሚመስለው ወይ ከስደተኛ ከሀገሩ ከመውደድ ነው።
Nationalism ጥላቻ አይደለም።
አዎ።
Okay፣ እንደዛ ካልን እሺ የሰው ልጅ ይኸውልሽ border ሳይገድበው ፈሶ settle ያደርጋል የሆነ ሀገሮች ላይ።
ለሀገሩ ከማሰብ አንጻር ነው።
ይሄ የአፍሪካውያን የእኛ ብቻ አይደለም። ራሳቸው ነጮቹ ደቡብ አፍሪካ settle አድርገው በሀብት ተቆጣጥረው ዛሬ የአፍሪካን የሀብት list ውስጥ ብትገቢ ብዙዎቹ ነጭ ሰዎች ናቸው የሀብት list ኡን የተቆጣጠሩት። እነሱ ይውጡ ሊባል ነው ማለት ነው። ነገር settle ባረጉበት ሀገር እኮ ሀገራቸው ነው። ዚምባብዌን ብትሄጂ፣ ዛምቢያን ብትሄጂ ብዙ ነው ያሉት። ይሄ የአውሮፓውያን እንትኑ ፖሊሲያቸው መመርመር የሚገባቸው ለዚህ ነው። ሰው ልጅ settle ያደረገበት ሀገሩ ብዙ ነጮች ደቡብ አፍሪካውያን ናቸው። ዛሬ ይህን ትክጃለሽ፣ የራሳቸው ከተማ ሁሉ አላቸው።
ሜርሲን ለማለት የተረዳቻቸው በየዋነት ነው።
ገብቶኛል አይደል? ጥቁሮች ስለመጡ ትክክል አይደለም ልልሽ ነው።
ጥሩ ነው። ሁሉም ሰው እንዳንቺ ቢረዳቸው።
እንደዚህ አይነት ፖሊሲዎችን አርቅቆ ማቅረቡ እንደኔ እንደ ሀሳብ ሰጪ ትክክል አልሰሩም።
Let's be honest። አሁን ለምሳሌ የ nationalism የዘረኝነት የምናምን ጉዳይ መሆኑ የምታውቂው እኮ በዩክሬን ጦርነት ወቅት የተፈጠረውን ነገር ስታይ ነው። They were welcoming everyone from Ukraine, like በጣም ብዙ ነገር በማመቻቸት ማለት ነው።
እዛ ላይ እኮ ዘገባውንም ራሱ ካየ ይሄ normal ስደተኛ አይደለም የምናየው ያለ ነው።
So Exactly.
አይናቸው ሰማያዊ የሆኑ እንደዚህ አይነት ሰዎች
ስለዚህ ምንድን yeah
Blonde hair,
እየተባለ ነው።
ስለዚህ
ይሄ ራሳቸውን ይወዳሉ። Of course ይሄ እኮ እኛም ራሱ ይሄ እንትን ነው።
ስለዚህ የዜግነትን ጉዳይ አይደለም ነው፣ የዜግነት ጉዳይ ሳይሆን የ color ን ጉዳይ ነው። ራስን መውደድ ለምሳሌ አንቺ
እሱም ነው።
ሲቀጥል ደግሞ ለሀገራቸው ካላቸው፣ ምክንያቱም ስዊድን ሀገር እኔ እንኳን በኖርኩበት እድሜ እንደዚህ አይነት ወንጀል፣ እንደዚህ አይነት ስደተኛ ብዛት አይቼ አላውቅም። አሁን ላይ ያለው አይን ያፈጠጠ ነገር ነው፣ ገባ? ስለዚህ እንደነሱ ደግሞ more እኛም እኔም ስመጣ እንግዲህ የራሳቸው ስሜት አላቸው። ሀገሩ እንዴት እየተቀየረ እንደመጣ እራሳቸው ያውቁታል። ገባ? አሁን ስቶክሆልም ውስጥ ኃይለኛ ወንጀል no zone ምንድን ነው የሚባለው፣ የሆነ የማትሄድበት no go zone የሚባል ቦታ አለ። ሪንኪቢ፣ ሁስቢ ምናምን የተከለከለ፣ ፖሊስ እንኳን መኪና ቢገባ ድንጋይ ነው የሚያወርዱበት፣ አይገባም። ስልክ ምናምን መንጩ ይሰሩሃል ጆሮ ላይ እያናገርክ እየሄድክ ማለት ነው። እንደዚህ አይነት ነገር ስዊድን ውስጥ አለ። ማን ያምናል? አሁን ይሄ የሆነች ብር ሰጥተህ የትኛውም teenager የሆነ ሰው ከገል ይገላል ምናምን፣ እንደዚህ አይነት ወንጀል በጣም የሰፋበት ሀገር ነው። እንደዛ የሆነው ደግሞ ከስደተኛው አንጻር ነው። ይህንን እንደዚህ ወንጀል የሚያደርጉትን ሰዎች እናስወጣቸው ነው point ኡ፣ እሱ ነው። ለእኔ የምረዳው እንደዛ
ለምን እነዛ ሰዎች ቆይ ቆይ ቆይ፣ by the way አንድ እንትኑ ቆይ፣ ቆይ፣ ነይ፣ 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 ወደዛም ድረስ ሳይሆን ስለ ወንጀሉ ከሄድን እያንዳንዱ ሀገር የራሱ integration policy አለው።
ወንጀለኛ በህግ መቅጣት ነው፣ ገንዘብ ሰጥቶ ማስወጣት ነው የሚቀለው።
ሰዎችን marginalize ባረግሻቸው ቁጥር tendency ይኖራቸዋል ወደ ወንጀል ወደ መሄድ። Justice የለም ብለው ካመኑ፣ ፍትሐዊ ተጠቃሚ አይደለንም ብለው ካመኑ ብዙ መሰራት ያለበት ጉዳይ አለ። Daily በምናያቸው ነገሮች ላይ fair ያልሆነ ነገር ልታይ ትቻለሽ በየቀኑ። ለምሳሌ አንቺ ትራንስፖርት ትጠቀሚያለሽ። Let's say የምትኖሪው የሆነ አካባቢ ነው። So you pay ተመሳሳይ amount አይደል የምንከፍለው? የትም አካባቢ ትኖር ሺህ ምናምን ብር ትከፍያለሽ ለባስ፣ አዎ፣ ሺህ ምናምን።
ለትራንስፖርት።
አዎ። ግን do they come on time? አንዳንድ አካባቢዎች ላይ ባሶቹ በጊዜው በሰዓቱ አክብረው ይመጣሉ?
አይመጡም።
እሺ፣ አሁን point ኡ ቆይ።
ወደ ሌላ አካባቢ፣ ወደ ከተማ ደግሞ like ወደ suburb ስትሄጂ on time ነው የሚመጡት በየሰዓቱ። ቆይ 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 ቆይ።
ወይ እሱማ normal ነው።
ለምን ነው normal የሆነው?
It's normal.
ለምን?
እንዴ እዛማ
Segregation ማለት ታዲያ ምን ማለት ነው? እና አንዳንድ ሰዎችን segregate ባረግሽ ቁጥር፣ ሰዎችን segregation ውስጥ በከተትሻቸው ቁጥር ምን
The point. ለወንጀል ይመቻቻሉ።
እንደሱ ብላችሁ ወይ ለምሳሌ አሁን ከተማ
የኔ ነው ብሎ አያስብም። ቆይ፣ የኔ ነው ብሎ እንዲያስብ አንድ ሰው፣ ይሄም እኔ የምኖርበት አካባቢ ሌላው የሚኖርበት አካባቢ እኩል ነው የምንከፍለው ለእንደዚህ አይነት service፣ እኩል አይነት ጥቅም ማግኘት አለብን ብሎ የሚያስብ ከሆነ፣ ያኛው የተለየ favoritism ካለ okay፣ እኔ እዚህ ከልጅነቱ ጀምሮ አንድ ሰው ከልጅነቱ ነው የምልሽ፣ ይሄ ቆይቶ እንኳን ከልጅነቱ segregated እየሆነ ካደገ ምንድን ነው at the end ያ ሰውዬ ምንድን ነው፣ okay ይሄ just የሆነ ማህበረሰብ አይደለም። ስለዚህ criminal ቢሆን ሰውየው ብቻ ጥፋት፣ ሰውየው criminal የሆነው በዚህ ምክንያት ብቻ ነው አላልኩሽም፣ ግን ይሄ ደግሞ huge part አለው። ስለዚህ ራሱ እኮ የዚህ ፊቲ አካባቢ የልጆች መዝናኛ ቦታ ይሰራ ይችላል። ፊቲ ምናምን ለምንድን ነው ያን ያደረጉት? ሰዎች እንደዚህ criminal እየሆኑ የመጡት በቃ ጊዜ ማሳልፉበት ቦታ ስለሌለ ነው እዛ አካባቢ ብለው አስበው አሁን እየሰሩ ነው።
ስለሌለ ነው ተብሎ ትልቁ ከብዙ ቦታዎች የተሻለው ያልከው አካባቢ ለዚሁ purpose።
ስለዚህ segregation ራሱ የ crime እንትኑን ሊጨምረው ይችላል። ሁሌም ይጨምረዋል፣ ይታወቃል። ስለዚህ በዚህ ሁሉ ገንዘብ ሰዎችን integrate ማድረግ ይሻላል እንጂ ሰዎችን ውጡ ብትያቸው የቀረው ደግሞ ነገ ሌላ criminal ሊኖር ይችላል። አባባል የገባሽ?
Criminal የሰራ ሰው አሁን ቅድም እንዳልከው ወንጀልን በህግ ነው እንጂ የምትፈታው በብር አይደለም፣ ውጡ በማለት አይደለም አልክ። ግን ያ ሰው serve አድርጎ የተቀጣውን ቅጣት ተቀጥቶ ሲወጣ ከእስር ቤት መልሶ እዛ crime ውስጥ ካልገባ በስተቀር በፍጹም እንደሌላው suit ለብሶ ወይ ደግሞ ደህና ቦታ ተቀጥሮ መስራት አይችልም። ምክንያቱም registered ነው already።
በጣም ነው የሚታገዝ። በስዊድን ህግ ከእስር ቤት የወጡ ሰዎች god man ተቀጥሮላቸው፣ እንዲያውም ልንገርሽ፣ እኔና አንቺ ስራ አናገኝም። ስራ የሚያገኘው ከእስር ቤት የወጣ ሰው። እኔ ይህን በተጨባጭ ነው የምነግርሽ። ሁለት ጓደኞች አሉኝ። እኔ ከስራ
Okay፣ እኔ እንጃ። እኔ የማውቀው ደግሞ የፖሊስ registration ያስፈልጋል።
ፖሊስ ነው follow up የሚሰራሽ። አንቺ።
ይሰራል።
ስለማውቀው ነው። እኔ 4 ዓመት 5 ዓመት ታሰረ አይደል? ሲወጣ እንዲያውም ስዊድኖች ምን ያህል system እንደዘረጉ
ምን አይነት ወንጀል ነው አንተ የምታወራው?
ይሄ system ቆይ ቆይ፣ ይሄ አሽሽም ይሁን አሽሽም ይሁን ተቀጥቶ ታርሞ እንደወጣ ስሚኝ፣ ቆይ ስሚኝ፣ ታርሞ እንደወጣ፣ አንድ ሰው ታርሞ ሲወጣ እኔ እያጋጠሙኝ ነገር ቤቱ ይነጠቃል፣ ሁሉ ነገሩ ይነጣጠቃል።
ምን አይነት ወንጀል እ? እኔ ምናምን የሰራ ሰው በፍጹም።
Single ሆኖ የሚኖር ከሆነ ሲፈረድበት በጣም ትልቅ point ነው የምነግርሽ። ማለት እኔ በማውቀው ሰው የገጠመ ይሄ system ግን ለስደተኞች ተብሎ የመጣ system አይደለም። አየሽ፣ እኛ system ኡን ነው abuse ያደረግነው። በአብዛኛው ስደተኛው በአግባቡ system ኡን አልጠቀምም። System ኡ ዞሮ ዞሮ የተዘረጋው ለነጮቹ። ገባሽ፣ ታረምሽ፣ 4ም ሆነ 5 ዓመት ታስረሽ ስትወጪ post address የለሽም። መጀመሪያ ይዞሽ በሆቴል በዚህ ሆቴል ማስቀምጦሻል እንትኑ፣ ከዛ በኋላ ቤት ይሰጥሻል።
ተፈልጎ ሩቅም ሊሆን ይችላል ቅርብም። ከዛ በኋላ god man አንቺን የሚከታተል ሰው ይደረግና በሙያ ስራ እንድትገቢ ይደረጋል። ይሄንን ግን እየተከታተለ ሪፖርት ያደርጋል ለፖሊስ፣ ታርመህ ወደ ማህበረሰቡ እንዴት ነው የተቀላቀለው የሚለው። እኔ በቅርበት የማውቀው ሰው ልክ እንደዚህ እየተደረገለት አለቃዋ በጣም ጥሩ እየሄደ ነው፣ በጣም እንትን እያለ ነው ከዛ መልሰሽ ከወጣሽ የአንቺ ችግር፣ ካልወጣሽ ግን በአግባቡ ህይወትን እንድትመራ እስከ መጨረሻ ይከታተሏል። ይሄን ግን እነሱ contact ያደርጉልሽ። አሁን እምልሽ በግሉ ስራ ፈልጎ ወይም ፖስታ ተልኮለት አይደለም እምልሽ፣ ራሳቸው ነው ነገሩን የሚያመቻቹልሽ። ወደ መልሶ ከ5 ዓመት ፍርድ በኋላ ወደ ማህበረሰቡ በደንብ ይቀላቅሉሻል። አይ እንደ ድሮ ነው መሆን የምፈልገው ካልክ ግን እያሳደዱ ስትፈልግ አደንዝዘው እንትን ሊያደርጉሽ ይችላል። ወንጀለኛ ሆኜ ህዝብ አስቸግራለሁ ካልሽ። ከዚህ ውጭ ግን ጥሩ ፖሊሲ ያላቸው እንደውም ታስሮ ለወጣ ታርሞ ለወጣ ሰው አላቸው።
ይህንን ለብቻ በደንብ አድርገን የምንወያይበት አርዕስት ይሆናል።
አይ ለእኔ by the way ለስዊድን ይጠቅማታል ባይ ነኝ ይህ ህግ ከጸደቀ።
ምክንያት
ለምን ለስዊድን እንደ ሀገር ይሄ criminality ውንም ለመቀነስ ወይ ደግሞ ተደጓሚውን ሰው ለመቀነስ እንደ ለኢኮኖሚያቸውም ጥሩ ነው። በዛ ላይ ደግሞ ልክ እንዳልከው ተማሪ ኃይል ያለ የተማረ ኃይል ለማምጣት ሀገር ውስጥ ለምሳሌ ትልቅ opportunity ይሆናል፣ ስራ ይፈጠራል። አሁን እኮ ብዙ ስራዎች አሉ በ AI የሚተኩ። አሁን በቅርብ ይቀየራል ብዙ ነገር። አሁን አብዛኛው አሁን ስደተኛ ቋንቋ የማይጠይቅ ስራ ብትጠይቅ delivery አሁን Bolt ምናምን ታያለህ። አሁን እሱ ወደፊት በድሮን ይሆንና ሰው ስራው ይቀንሳል። የሰው ኃይል በሮቦቶች እየተተካ ይመጣል። የዛ ሰዓት ላይ ያን run ማድረግ ያለበት በ IT የተማረ፣ IT ደግሞ ግዴታ Swedish ማውራት የለብህም። ይሄ Java ኛ C++ ማውራት ብቻ ነው ማወቅ ነው የሚጠበቅብህ። ገባ?
ታክሲም እንደዛ የመሆን እድል አለ።
ታክሲም
Self drive ኦች ምናምን ስለተጀመሩ ብዙ ነገር ይቀይራል። ልክ ነሽ። Like
ስለዚህ ያንን labor ለመቀነስ፣ ያልተማረውን ኃይል ለመቀነስ ሀገራችሁ ሂዱ፣ ተቀየሩ። አሁን እኛ እንደ ሀበሻ ቤት፣ መኪና፣ ቤተሰብ እንረዳለን። እኔ ማውቃቸው አሁን በቅርብ ማውቃቸው አሁን የተለያየ አፍሪካ ሀገር ያሉ ልጆች አሉ። እዚህ ያደጉ፣ እዚህ adapt ተደርገው የኖሩ ምናምን፣ ሀገራቸው ኃይለኛ የእርሻ መሬት ያላቸው፣ ብዙ ምርት የሚያመርቱ፣ አንድ እንደውም በጣም ኃይለኛ የፍየል ምርት ያለው ልጅ አለ። የሚገርምህ እዚህ በ8 አመቱ የመጣ ማለት ነው። ሀገሩ መግባት ነው የሚፈልገው እሱ ግን እዚህ ስለወለደ ምናምን አለው ብቻ የሚይዘው ነገር የራሱ እዚህ የሚያስቀረው ነገር። ይህን opportunity ግን definitely እንደሚጠቀሙ እርግጠኛ ነኝ። አሁን ቁጭ ብዬ ባወራው።
350 ሺህ ክሮነር ብሎ ማለት
በቃ እሱ ከፈለገ ምን አንተ ለምን እንትን ትላለህ? ተከራከርና አስጨምርለት።
ለመሰለህ ይሄ እሱ ያለው የውስጥ
እኔ ተከራክሬ
ተከራክረህ አስጨምርለት። አይ አገናኛቸው።
የውስጥ ደስታም ደግሞ matter ያደርጋል። አሁን ስዊድን በጣም
ትክክለኛ
እኮ ታዲያ ራሱ ዝም ብሎ move ቢያደርግ አይሻለውም? በፈለገው ጊዜ እኮ።
በባዶ
የውስጥ ደስታና 350 ሺህ ክሮነር ሁለቱንም ማለት ነው።
እንዴ
Plus
ደስታ?
የአየርን አየር ትወስዳለህ፣ እንደ ልብ ትበላለህ፣ ትጠጣለህ፣ organic ነገር። እዚህ እኮ artificial ነው፣ ፀሐይ ሁሉ artificial ትሞቃለህ እ? እሱ ግን ለምሳሌ አሁን ለራሱ የሚያስደስታቸው አሁን እንዴት ነው ለህሊናህ ደስ የሚልህ አኗኗር አለ አይደለም፣ የምትናፍቀው ያደግክበት ነገር ግን ያን ለመኖር የሆነች guarantee ትፈልጋለህ ከዚህ ከ comfort ኡ ለመላቀቅ ማለት ነው። ይኸው ይመች ብሎ ሲሰጥህ tack så mycket ነው የሚባለው።
በእውነቱ በዚህ ሳምንት በጣም አነጋጋሪ የነበረውን እኛም በእንደዚህ ደረጃ የተነጋገርንበትን ገና ያልወጣ በእቅድ ደረጃ ያልጸደቀ በሀሳብ ደረጃ የወጣ ነገር ነው።
በሀሳብ ደረጃ።
ስለዚህ እናንተም ከታች አስተያየታችሁን comment ላይ
ባራክ እንዴት ነው ግን ትሄዳለህ ቢሰጥ?
በፍጹም አልሄድም።
Comment ላይ አልሄድም።
በእውነት?
እንዲያውም እኔ ሰጥቼ እቀራለሁ።
ኧረ ኧረ አላቅም፣ እርግጠኛ አይደለሁም። እኔ እንደዚህ አይነት ውሳኔ ጥሩ አይደለም።
እኔ ሰላም ያደርሰንና ያው ወስናለሁ።
Anyways ስለዚህ comment ላይ አስተያየታችሁን አስቀምጡልን።
እናንተ ትሄዳላችሁ።
ሁለተኛው ሁለት የት ኢትዮጵያ ያለ ሰው የት ሄዳለሁ ነው የሚለው እና subscribe አድርጉን በብዛት በእውነት በሚቀጥለው ፕሮግራማችን የተሻለ ነገር ይዘን እንመጣለን።
Subscribe አድርጉ። እዚህ ያሉ ወንድሞች እዚህ ያሉ እንዴ።
እስከ ሳምንት መልካም ሳምንት እና በመሀል የመስቀል በዓል አለ መሰለኝ።
አዎ።
እስቲ አይ፣ እሱን ቃል መግባት አንችልም።
ግን እንኳን አደረሳችሁ።
ዛሬ መስቀልም ይተላለፋል እኛ የምንለቅበት ቀን ላይ ና እንኳን የመስቀል በዓል አካባቢያችን ያለውን ደግሞ ድባብ ለማሳየት እንሞክራለን።
እንኳን አደረሳችሁ።
መልካም በዓል።
መልካም በዓል ይሁንላችሁ። Subscribe አድርጉ።
Subscribe, subscribe.
በጣም
Like, comment, share.
Subscribe subscribe.
Subscribe.
Subscribe, subscribe.
Subscribe.
Subscribe. Tap tap። መልካም ሳምንት። ቻው።
Peace out. Tap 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 tap.